የደቡብ ክልል ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ የክልሉን ገቢዎች ቢሮ የ6 ወራት አፈጻጸምን ገምግመዋል። የቢሮውን የ6 ወራት እቅድ አፈጻጸም በተመለከተ ለቋሚ ኮሚቴው ሪፖርት ያቀረቡት የደቡብ ክልል ገቢዎች ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም ናቸው። በ2013 ማጠቃለያ ላይ ግብር ከፋዮች ግብራቸውን በአግባቡ በጊዜው እንዲከፍሉ በርካታ ስራዎች መሰራታቸውን ገልጸዋል። በበጀት ዓመቱ አጋማሽ ከቀረቡ 2348 የታክስና አገልግሎት አሰጣጥ ቅሬታዎች ውስጥ ለ2321 ግብር ከፋዮች አቤቱታ ተገቢው ምላሽ እንዲሰጣቸው መደረጉን በሪፖርታቸው አመላክተዋል።
በማህደር ምርመራ የሚፈጸሙ የአሰራር ጥሰቶችን በጠንካራ የአሰራር ስርዓት በመዘርጋት የታክስ ስወራና ማጭበርበርን ለመከላከል ነው የሚሰራው። በግማሽ ዓመቱ ወደ 3696 የግብር ከፋዮችን ፋይል ለመመርመር በየደረጃው ማለት ነው።
የቢሮ ኃላፊዋ ወይዘሮ ዘይቱና ኢብራሂም በውድድር ላይ የተመሰረተና ፍትሐዊ ታክስና የንግድ ስርዓት ማስፈን እንዲቻል ከፍተኛ ጥረት መደረጉን አስረድተዋል። ከኦዲት ግኝት ጋር በተያያዘ ከ96 ሚሊዮን 399 ሺህ ብር በላይ የተሰወረ የመንግስት ገቢ ለማግኘትና ገቢ ለማድረግ መቻሉንም ጠቁመዋል። በበጀት ዓመቱ አጋማሽ ቢሮ ከመደበኛና ከማዘጋጃ ቤቶች ገቢ ግብር 6.4 ቢሊዮን ብር ለመሰብሰብ አቅዶ ከ6.42 ቢሊዮን ብር በላይ መሰብሰቡን ገልጸዋል። መልካም አፈጻጸም የተመዘገበበት እንደሆነም በቋሚ ኮሚቴው ተጠቁመዋል። ግብይትን በደረሰኝ ከመፈጸም አንጻር የሚስተዋሉ ክፍተቶችን በዘላቂነት መፍታት እንደሚገባም በቋሚ ኮሚቴው ተጠቁሟል። የቀረበው ሪፖርት ሰፊና ጥልቅ መሆኑን ያረጋገጠው የደቡብ ክልል ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ በግብይት ወቅት ደረሰኝ ያለመስጠት፣ ታክስ ማጭበርበር የመሳሰሉ ጉዳዮች በአፋጣኝ መፍትሄ ሊበጅላቸው የሚገቡ መሆናቸውንም አመላክቷል።
ይሄ የታክስ ሕግ ተገዥነትን አፈጻጸም ከማሻሻል አንጻር አዳዲስ ግብር ከፋዮች ጋር የሚሰጠው ትምህርት ምን ሁሉ በጣም ጥሩ ነው። እዛም የተሻለ እንደሆነ አይተናል። በሰነዱ ላይ በገመገምነው ነገርም አይተናል። አሁን present ሲደረግም በጣም ማራኪ ነው። ነገር ግን ዋናው የገቢ ምሰሶ አሁን እንግዲህ በሀገራችን የሚታየው የኢኮኖሚ ቀውስ እናያለን፣ የገንዘብ ቀውስ። ይህን ለማስተካከል ገቢዎች ገቢ ከፍ ለማድረግ ዋናው አዳዲስ ነጋዴዎችን ማፍራት ነው።
በተለይ ከኦዲት ግኝት አንጻር የተሰወረ የመንግስት ሀብት ከማስመለስ ጋር ተያይዞ በርካታ የተመለሱ ሀብቶች እንዳሉ በሪፖርቱም ሰምተናል። ነገር ግን አሁንም በርካታ ስራዎች እንዳሉ የሚያሳዩ ነገሮች እንደነበሩ ሆኖ በተለይ ከውዝፍ የሊዝ ዕዳ አመላለስ አኳያ በየመዋቅሮቹ ያሉ ከፍተኛ የሆነ ክፍተት አለ።
ግብይትን በደረሰኝ ከመፈጸም አንጻር ትክክል ነው። እዛ አካባቢ ጉድለት እያለ እንዳለ እኛም የምናየው ነገር አለ። ይሄንን ችግር ለመቅረፍ እንደ ተቋም የምናደርጋቸው ነገሮች አሉ። አንዱ ቅድም የተባለው ግንዛቤ የመፍጠር ጉዳይ ነው። ግን ግንዛቤ ብቻውን ደግሞ ችግሩን እየፈታ አይደለም። አንዳንድ ቦታዎች ላይ አውቀው ስለሆነ ይሄን ደግሞ ለመከላከል በተቻለ መጠን በር ለበር የደረሰኝ ቁጥጥር ለማድረግ የሚሞከርበት ሁኔታ አለ።
የታክስ ስወራን ጨምሮ የሚፈጸሙ የአሰራር ጥሰቶችን ለመቅረፍ ቢሮ በርካታ ተግባራትን እያከናወነ መሆኑን የደቡብ ክልል ገቢዎች ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም ገልጸዋል። የቢሮ ኃላፊዋ ወይዘሮ ዘይቱና የገቢ ደረሰኝ ሳይቆርጡ ሲንቀሳቀሱ በነበሩ 261 ነጋዴዎች ላይ የተለያዩ ቅጣቶች መወሰናቸውንም ተናግረዋል።
አንዳንድ ግብር ከፋዮች የደረጃ ለውጥ ማድረግ ሲገባቸው፣ ለምሳሌ ደረጃ ለሆነው ራሳቸው ግብር ከፋዮቹ ከ1 ሚሊዮን ብር በላይ አመታዊ ሽያጭ የሚያመጡበት ሂደት አለ። ነገር ግን ያንን ሲያዩ አውቶማቲካሊ ደረጃቸው ወደ ሀሌታ ሀና ታክስ የሚከፈልበት ግብይት የሚፈጽሙ ከሆነ የተጨማሪ እሴት ታክስ ተመዝጋቢም ደረጃቸውም ደረጃ ሀሌታ ሀ ማድረግ ሲገባቸው እያዩት እዛው ፊት ለፊት እያለ ደረጃቸውን እንዲሻሻሉ ያለማድረግ ሂደት ያለበት ነው ያለው። ደረሰኝ ያለመቁረጥ ጋር ተያይዞ ያለው ነገር ላይ ትክክለኛ ችግር ነው። ያም ትልቁ የእኛ ተቋም ትልቁ በተለይም ደረሰኝ ግብር ከፋዩ አልቆረጠም ማለት ቪኤቲ ብቻ አይደለም የሚወስድብን፣ መጨረሻ አመቱ መጨረሻ ላይ ሽያጭ ብሎ የሚያቀርበውም ላይ ጉድለት ይኖራል። ንግድ ትርፍ ላይም በዛው ልክ ይጎዳናል። ይህንን ለማስተካከል የምንሄድባቸው በጣም ሰፊ ስራዎች ናቸው የሚሰሩት። ለምሳሌ ወደ 261 የሚሆኑ ግብር ከፋዮች በዚህ በ6 ወር ውስጥ 50 ሺህ የተቀጡ አሉ፣ እያንዳንዳቸው ማለት ነው። የመጀመሪያ ጥፋት ላይ የተገኙ ወደ 444 ግብር ከፋዮች የጽሁፍ ማስጠንቀቂያ ቀጥሎ ቢገኙ automatically 50,000 ብር ይቀጣሉ።
የደቡብ ክልል ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አበባየው ኤርሚያስ ተቋሙ በርካታ ተግባራትን ከእቅድ በላይ መፈጸሙንና መልካም ስራ መስራቱን አስረድተዋል።
ያየናቸው ነገሮች satisfied የሚያደርጉ ነገሮች ናቸው የሚል ነገር አለኝ። እንደ ተቋም የገቢ ተቋም በርካታ ተግባራት ላይ ከእቅድ በላይ achieve አድርጓል የሚል ነገር ነው ያለ። የተሳካ አፈጻጸም በ6 ወር አለ የሚል ጠቅለል ያለ ግምገማ ነው ያለን። የተሻለ አፈጻጸም፣ የተሻለ ክንውን እንዳለ ከእቅድ ክንውን አንጻር ከ6 ወሩ አንጻር በመደበኛው ከእቅድ በላይ achieve አድርጓል የሚል ነገር አለ። ከዛ ባሻገር ለገቢ አሰባሰብ ማነቆ ሊሆኑ የሚችሉ ተግባራት ላይ እያንዳንዷን አደጋ ችግር ልትሆን ማሳካ ስኬትን የምትከለክል ጉዳዮችን ጭምር አብጠርጥሮ ገምግሞ ለተግባር ስኬት በሚረዳ መንገድ ተግባራትን በእውቀት መርቷል የሚል ነገር አለ። ሆኖም ግን ጠቅለል ስናደርግ ይሄ ሆኖ ግን የገቢ ሴክተር አሁን ባለው ሀገራዊ ፋይዳ ካለን ከገቢ ፍላጎት ከልማት ፍላጎት አንጻር መስራት የሚገባን ነገሮችን በደንብ ልንሰራ ይገባል።